ይህን ትረካ የሚያስቆም ኃይል ስላልመጣ ይኸው ሰሞኑን አዲስ አበባ በምትባል ጉዳይ ላይ የመጣው ትረካ የምትሰሙት ነው። ይሄን ሊቋጭ የሚችለው ሁላችን አሁን እየኖርንበት ነው ወይስ እያልኖርንበት ነው የሚል ጥያቄ ብቻ ይመስለኛል እኔ እንጂ ታሪክ ምናልባት ጫካ ነበር ቢለን እንዳንደነግጥ ነው የምፈራው። ምክንያቱም እዚህ ወደ ቀጨኔ አካባቢ አንድ የቀጨኔ ምልክት ቆሞ አየሁኝ። በኋላ ምንድን ነው ብዬ ስጠይቅ አይ ይሄ እኮ የቀጨኔዎች በጣም መናኸሪያ ነበር አሉ። እንግዲህ ገበሬም አልነበረ፣ ከብትም አልተነዳበት፣ ቦታ ልቀቅ የተባለም ሰው የለም ማለት ነው። ወደ ታሪክ ከሄድን አንዳንዶቻችን አንቆምም ታሪክ ጋር። ወደ ኋላ ኋላ አለው፣ የኋላም ኋላ አለው። ማለቂያ ወደ ሌለው ነገር እንሄድና መቋጫ እንዳናጣለት በጣም ከባድ ስጋት አለኝ እኔ በበኩሌ። ስለዚህ እሱ አይደለም ያዋጣው። አሁን ለመሰረትነው ስርዓተ መንግስት አዲስ አበባ በምንነት ነበር ስታገለግል የነበረው ብለን ከተስማማን ግን ታሪክም አይደለም ሰውም አይደለም እንዴ። እሺ ብሔሮች ብሔረሰቦች ከተማ ያስፈልገናል ካሉ መንግስት የሚባል አንድ ትልቅ ግዙፍ አካል በስምምነት መስርተናል። ከየመግዛት ስልጣናችን አዋጥተን የሰጠነውን ስልጣን ይዞ መንግስት ሆኗል። እሱ መቀመጫውን የት ሊያደርግ ነው? የሁላችን ንግግር አይደመጥ እንኳን ቢባል፣ የሁላችን ንግግር አይደመጥ እንኳን ቢባል መንግስት የሚባለው አካል እንዲሁ ዝም ብሎ ኤዞፕ እንዳለው እንደ እንቁራሪቶች ንጉስ ያስፈልገናል ብለው ሲጮሁ እንደተወረወረላቸው ቅርፊት ወደዛና ወደዚህ እያደረጉ ቆይተው ሰለቻቸው፣ ንጉስ አይደለም አሉ። እንደሱ ነው እንዴ የምናስበው? እኔ አይመስለኝም። እንደዚህ አይደለም መንግስት የሚቆመው። ከተሞችን ደግሞ ሙሐዘ ጥበባት ዲያቆን ዳንኤል ክብረት እዚህ መድረክ ላይ ሲያቀርበው እንደሰማችሁት አንድ ሰው መስርቷቸው አያውቅም። ከተማ በባህሪው የአንድ ህዝብ እጅ ስራ ሆኖ አያውቅም። ብዙዎች ናቸው መጥተው የሚመሰርቱት። ይሄ የብዙ የኢትዮጵያ ብቻ አይደለም፣ ዓለም ላይ ያሉ ስልጣኔዎች የተመሰረቱባቸው ከተሞች በሙሉ የአንድ ሰው አይደለም። አክሱም ብንሄድ አክሱምን የመሰረተው ጥበብ የአክሱማውያን እዛ ተወላጅ የሆኑት ብቻ አይደለም። እንደውም ዛሬ ሌላም ሌላም ይላሉ። አንጥረኞቹ ከየት መጡ? ይሄ ሁሉ እየተጠና ነው። ሲጠና በጣም ከሩቅ ቦታ ነው የመጡት። አክሱም ላይ እንኳን አይደለም አሁን በዚህ ማዕከል እየሆነች በመጣች በአዲስ አበባ ይቅርና እንግዲህ ተስፋችን አዲስ አበባ ላይ ይመሰረታል ብዬ አይደለም ረዘም ያደረኩት አዲስ አበባ ላይ ያለኝን ጉዳይ። አዲስ አበባ እንዲሁ ዝም ብለን የምንወረውራት ሀሳብ ስላልሆነች cosmopolitan city ነች፣ provincial አይደለች። ይህን መቼም ጮክ ብለን መናገር ያለብን ይመስለኛል። ተስፋችን ምንድን ነው? ተስፋችን የታሪክ አረዳዳችን ነው። ምንም ሌላ ሊሆን አይችልም። አኳኋኑንማ እየሆን ነው። በቀን ጠዋት ወጥተን እስከ ማታ የምንሰራውን መስራት ያቆምን አይመስለኝም። ይሄ ምንድን ነው የሚያመጣው የሚለው የታሪክ እርቅ ይፈልጋል። ለማን ነው የምንሰራው? የታሪክ እርቅ ይፈልጋል። የታሪክ እርቅ የሚመጣው ተምረው ተምረው ሲያበቁ ወደ universe ኡ ይደርሳሉ የተባሉ ሰዎች የለም ወደ ወረዳዬ ነው መውረድ ያለብኝ ማለት ሲያቆሙ ነው። ከ60ዎቹ ጀምሮ የወጡ ምሁራን ልብ ብላችሁ ተመልከቷቸው። ይማሩ ይማሩና እዚች ምስራቅ አፍሪካ አያደርሱትም እውቀታቸውን። ይመለሱና ለገበሬ ወላጆቻቸው አንተ አያትህ ለካ እንዲህ ተበድሎ ነበር፣ እንዲህ አይነት ቦታ ላይ ነበር ለካ የዋለው። ከመርዶ ነገራ ውጪ የጻፈ ሰው አላጋጠመኝም። ከ60ዎቹ ትውልድ መርዶ ነገር አለ።
አውሮፓውያኑ እኮ ቆም ብለው ያሰቡባቸው ጊዜዎች ነበሩ። ለምሳሌ ቶማስ ሙር ዩቶፒያ ብሎ አዲስ ዓለም ሊጽፍላቸው የፈለገው ወደ ኋላም ደግሞ አያቶቻቸውን ከባድ ጥያቄ ከሃይማኖት ነጥሎ አውጥቶ ነው። በእርግጥ ምንታዊ ያለው በውስጡ፣ እሱን እንተው። ግን ጥያቄው ወደ ኋላ የነበረንን ጥበብ ምን ቀማን ነው ጥያቄው የነበረው። እንደዚህ ነው። ከዛ ዩቶፒያ ብሎ ደግሞ ሌላ ideal ዓለም ሰርቶላቸዋል። እዛ ነው መድረስ ያለብን ብሎ ያችን ዓለም ዶክተር መስከረም ለቺሳ ኢትዮጵያን ራሷን ነው የጻፋት ብላ መጽሐፍ ጽፋልናለች። አንብቡት። በጣም ደስ የሚል መጽሐፍ አለ ዩቶፒያ የሚል። ኢትዮጵያ መሆኗን በደንብ አረጋግጣልናለች እሷ እዛ ጽሁፍ ውስጥ፣ እሱ ውስጥ አልገባም እኔ። ለማንኛውም ግን አዲስ ዓለም ጥሪ ያለው የኛዎቹ የበደሉን መዓት ነው የሚጽፉት። የገና ድርሰቶች የምን እንትኖች፣ ይሄ በፍጹም ከአንድ ምሁር የሚጠበቅ አይደለም። ትምህርት universal ሀሳብ ያደርጋል ሲሉ እኔ እንደዛ ነው ይመስለኝ። ዩኒቨርሲቲ የሚለውን ስም universal ያደርጋል የሚል ሀሳብ ነው የሚመጣል። አሁን ስም አንሰጠው ወዴት ዩኒቨርሲቲው እያደረሰ እንደሆነ ሰምታችኋል። ያንን ቀልድ፣ ልጅሽ ዩኒቨርሲቲ ገባ እንዴ? ኧረ አልገባም። ታዲያ ምነው ዱላ ይዞ አየሁት የሚለው እሱ ትልቅ የሚነግረን ነገር ያለው ይመስለኛል። ቀልዶች ስትተነትኗቸው የሚገርም ሀሳብ ነው ያላቸው። የአሁን ዩኒቨርሲቲ ተማሪ መገለጫው የያዘው ዱላ ስለሆነ ነው። ብዕር አልነበረም፣ መጽሐፍ አልነበረም። እነ ፕሮፌሰር ገብሩ ታረቀ ደግሞ እንዴ አሁን ማኪያቶ የሚጠጣ ትውልድና እኛን ደግሞ አንድ ታደርጋላችሁ እንዴ ብለውናል። Tower in the Sky የሚባል መጽሐፍ ሊመረቅ እኛ እኮ ዳስ ካፒታልን በዚህ፣ የፍራንስ ፈኖንን መጽሐፍ በግራ እጃችን፣ በግራ ክንዳችን ይጠበናል። ደግሞ የማርክስን ከኋላ ይዘን እኮ ነው ስንት የተሟገት ነው እንጂ ጫትና ቡና ማኪያቶ አካባቢ ቁጭ ብለን አይደለም ብለውናል። ሀሳቡ እኛ ቢያንስ መጽሐፍ የመጽሐፍ ጥገኞች ነበር። ሁሉን ነገር ከመጽሐፍ ብቻ እናገኘዋለን ብለን ማሰባችን ነው። Self critic ወስደዋል የዕለት ዕለት ሲናገሩ። ይሄ ትውልድ ግን ሁለት ጥያቄ በእግሩ የቆመ አምጣ ቢባል አያመጣም። ምክንያቱም ከጫትና ከማኪያቶ ሊያገኘው ስለማይችል ብለው ነው የተቹት። እኔ እነዚህን ሀሳቦች በጣም ማብላላት፣ በጣም ማሰላሰል፣ ታሪክ ልንማርበት፣ ግን ደግሞ ከታሪክ የተማርኩት የሰው ልጅ ከታሪክ በፍጹም እንደማይማር ነው ያለ ደግሞ አንድ ትልቅ ፈላስፋ አለ። በታሪክ በጣም ተስፋ ቆረጠ። በዓለም ታሪክ ውስጥ መርምሮ መርምሮ የሰው ልጅ ተመሳሳይ ጥፋቶች እየደገመ ፍጹም ከታሪክ ሳይማር አገኘው። ስለዚህ ከዓለም ታሪክ የተማርኩት የሰው ልጅ ከታሪክ ምንም እንደማይማር ነው ብሎ ተናገረ እና ከታሪክ ምንም የማንማር አያድርገን። የሀገራችን ተስፋ አሁን በምንነጋገርበት ፈገግ በሚያሰኘን ሳይሆን ውስጥ ምርር ባለው ነገር ውስጥ ነው ያለው። ደፍረን ልንነጋገር የሚገባን ጊዜ አሁን ይመስለኛል። ሀሳባችን፣ ህልማችን ኢትዮጵያ ከሆነች ጥያቄያችን መሆን ያለበት እኔ ለሀገር የሚል ስራ የሚለው በጣም በንግግር ብዛት እየሻገተ የመጣው ግን እውነት የሆነው እሱ ሀሳብ ነው። እዚህ ውስጥ ያለን ይመስለኛል። በጣም አመሰግናለሁ።